እሱም momentum ኡን በደንብ አድርጎ ማስተናገድ ያስፈልጋልና በጣም ደስ የሚል ድባብ ነው እግዚአብሔር ለዚህ ጉባኤ ዛሬ የሰጠው። ክብር ለሱ ይሁን። የጌታን ቃል አካፍላችኋለሁኝ። መጽሐፈ ሩት ላይ ምዕራፍ 1 ነው የምናየው። መጽሐፈ ሩትን ምዕራፍ 1 ነው የምናየው። ምናልባት አራት ምዕራፎች ናቸው ያሉት፣ ግን እንደው መጨረሻ ላይ ለምዕራፍ 4 ላይ ትንሽ ነገር እናነሳ ይሆናል እንጂ the whole time ኡን የምናሳልፈው ምዕራፍ 1 ላይ ነው። በሴቶች ስም ከተሰየሙ ሁለት መጽሐፎች አንዱ መጽሐፈ ሩት ነው። ታውቃላችሁ፣ መጽሐፍ ቅዱሳችን ላይ አንዱ አስቴር ነው። እሺ፣ አስቴር አይሁዳዊት ናት፣ እንደው ትንሽ worth ያደርጋል እንደው ቢያንስ። ሩት ግን በፍጹም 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 በፍጹም። እኔ እንደውም የማይመለስ ጥያቄ ያላችሁ ከጌታ ጋር፣ እኔ አሁን የማይመለሱ ጥያቄዎች አሉኝ ከጌታ ጋር። ሰው አይደለም የጠየኩት፣ ጌታን ነው። ምን እላለሁ አንዳንዴ፣ ከተባለስ ከተባለስ መጽሐፈ ኑኃሚን ነው እንጂ እንዴት መጽሐፈ ሩት ይባላል ብዬ አውቃለሁ። አልመለሰልኝም። ባይመለስም ችግር የለውም፣ መጠየቅ ግን መብቴ ነው። መጽሐፈ ሩት ሲል ሩት ማናት ብዬ ታሪኳ ሞዓባዊት። ሞዓባውያን ደግሞ በጣም weird የሆነ ታሪክ ያላቸው ናቸው። ሞዓባውያን ማለት ሎጥ ከገዛ ልጆቹ የወለዳቸው ማለት ነው። የሎጥ ሚስት ስትሞት ወደኋላ አትመልከቱ ሲል እግዚአብሔር ወደኋላ ስታይ የጨው አምድ ሆና ቀረች ይላል። ስትሞት ልጆቹ wise መሆናቸው ነው። እናታችን ሞታለች፣ ዘር እንዴት ነው የምናስቀረው ብሎ ከገዛ አባታቸው አስክረውት ምናምን weird የሆነ ታሪክ። እዛ ዘር ውስጥ የነበረች ነች ሩት ማለት። እንዴት ነው እሷ እንዴት ነው መጽሐፍ በስሟ እስኪጻፍ ድረስ ብለን ልንጠይቅ እንችላለን። ግን ስለምንረሳው ነው እንጂ ሁላችን ሩት ነን። ሁላችን ይሄ ነው ታሪካችን። ሩቅ የነበርን ሰዎች ነው። ምዕራፍ 1 እንዲህም ሆነ ይኸውላችሁ፣ መጽሐፈ ሩት እንዲህም ሆነ ብሎ ሲጀምር እንዴት አይነት መጽሐፍ መሰላችሁ? በእኛ ሀገር ከዕለታት አንድ ቀን ተብሎ የተነገረን በልጅነታችን። ከዕለታት አንድ ቀን አንድ ቤተሰብ ነበረ። ሲኖሩ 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 ባልየው ታመመ። ከዛ በኋላ እንደዚህ ሆነ። ከዛ ዳነ። ከዛ ደግሞ ሚስትየው፣ ከዛ ልጆቹ እንዲህ ሆነው እንዲህ ሆነው እንዲህ ሆነው ይልና በሰላም ከቤተሰባቸው ጋር እየኖሩ ቀጠሉ ይላል። እኛም ለሽ እንላለን ማታ እንደዚህ አይነት እንትን እየተነገረ። እና መጽሐፈ ሩት እንደዚህ አይነት ባህሪ አለው። በጣም peak ኡ ላይ የሚደርስበት ቦታ አለ በመካከል እንደዚህ እና በቃ narrative እንደዛ ነው የሚሄደው በአራቱ ምዕራፎች ውስጥ። እንዲህም ሆነ መሳፍንት ይፈርዱ በነበረ ጊዜ በአገሩ ላይ ራብ ሆነ ይላል። አሁን ይሄ መሳፍንት ይፈርዱ በነበረ ጊዜ ሲል ከመጽሐፈ ሩት በላይ ያለው መጽሐፈ መሳፍንት ነው። እሱ time ላይ ማለት ነው። እሺ፣ መጽሐፈ መሳፍንት ሲጀምር ነው ሲጨርስ ነው? አይደለም፣ መሀል ላይ ነው የሆነው። የቱ ጋር? እነ ጌዲዮን time ላይ፣ እነ ሳምሶን time ላይ አናቅም። ጸሐፊው ምንም clue አይሰጠንም። ግን እንዲሁ ተጠንቅቀን ካላነበብነው አሁን ይህን ስናነብ ልክ መጽሐፈ መሳፍንት ዘመኑ ራሱ እንዳለቀ የሩት ላይ ያለው ታሪክ ነው ከዛ የቀጠለ ሊመስለን ይችላል። No፣ ይሄው ቃሉን በደንብ ማየት ነው። እንዲህም ሆነ መሳፍንት ይፈርዱ በነበረ ጊዜ ማለት እዛ ታሪኩ ውስጥ ማለት ነው። አንድ መስፍን ይነሳል። ከዛ አንድ 20 ዓመት ያሳርፋቸዋል። ከዛ ተመልሰው ኃጢአት ይሰራሉ። ከዛ ጠላቶቻቸው ይደቁሷቸዋል። ከዛ ይጮሃሉ። ከዛ እግዚአብሔር ያድናቸዋል። ሽክርክሮሽ ነው መጽሐፈ መሳፍንት ማለት። እነ ሳምሶን፣ እነ ጌዲዮን፣ መሳፍንት እኮ የተባለው መሳፍንት ማለት የመስፍን plural ነው። መስፍን አንድ ነው። እነ መስፍኔ ካላችሁ በደንብ ስሙ። መስፍን አንድ ነው። መሳፍንት ማለት ብዙ መስፍኖች ማለት ነው። መኮንን መኳንንት እንደሚባለው ማለት ነው። ስለዚህ መሳፍንቶች ይነሳሉ። ግን የእስራኤል ሕዝብ ታሪክ ህይወቱ ምንድን ነው? ኃጢአት ይሰራሉ። ከዛ ወይ ሚዲያማውያን ወይ ፍልስጤማውያን መጥተው ድቁስ ሲያደርጓቸው የመጮህ ልምድ አላቸው የእስራኤል ልጆች። አባቶቻቸው ጮኸው ነው ከግብፅ የወጡት። ሲሉ እግዚአብሔር ይመጣል። አንድ መስፍን ያስነሳላቸዋል። አንድ 10 ዓመት ያሳርፋቸዋል። ተመልሰው እንደገና ጣዖት አምልኮ ውስጥ ይገባል እና እንዲህ ሽክርክሮሹ እንደዚህ እያለ ሄደ። በዛ period ውስጥ የሆነ time ላይ የነሩት ታሪክ ተከስቷል ማለት ነው። የሚገርማችሁ የመሲሁን መምጫ line እግዚአብሔር የሚሰራው መጽሐፈ መሳፍንት ውስጥ በምናያቸው በመስፍኖቹ በኩል አይደለም፣ በመበለቶቹ በኩል፣ በነ ኑኃሚን ህይወት ውስጥ ነው ይህን ስራ የሚሰራው። እና ይገርመኛል፣ እግዚአብሔር ከላይ በሚታየው እንትን ውስጥ የሚያልፍ ይመስላል። Not necessarily። በማይታዩ ድብቅ በሆኑ ዝቅ ባሉ ሰዎች ህይወት ውስጥ እግዚአብሔር በጣም አስገራሚ ስራ ሊሰራ ይችላል። ስለዚህ በደንብ አስፍቶ ማየት ጥሩ ነው። መሳፍንቱ ይፈርዱ በነበረ ጊዜ በአገሩ ላይ ራብ ሆነ። የቱ አገር? ይኸው ቦታውን ይነግረናል።
አንድ ሰውም ከሚስቱና ከሁለቱ ልጆቹ ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ ይላል። አሁን የሰውየውን family ነግሮናል፣ ቦታው ነግሮናል፣ ከየት ተነስተው የት እንደሄዱ ነግሮናል። እሱም በደንብ ማየት ያስፈልጋል። ይሄ አንድ ሰው ስሙ በኋላ ይነገረናል። ቤተሰብ አለው። ረሃብ ስለነበረ ከቤተልሔም ተነስቶ ወደ ሞዓብ ሄደ። ረሃቡ ለምን መጣ ነው የመጀመሪያው ጥያቄ። ረሃብ በተለያየ ምክንያት ይመጣል። ለምሳሌ የአየር መዛባት ረሃብ ሊያመጣ ይችላል። አየር ከተዛባ እህል አይዘራም፣ አይታጨድም፣ ጎተራ አይገባም፣ መልሶ መዝራት የለም። ስለዚህ stuck አረገ ማለት ነው ያ community። ይሄ ክፍል የአየር መዛባት ያመጣው ረሃብ አይለንም። ታዲያ በምን እናውቃለን ረሃቡ እንዴት እንደመጣ? ረሃቡ እንዴት እንደመጣ የምናውቀው ምዕራፍ 1 ቁጥር 6 ላይ እንደዚህ ይላል። እሷም ኑኃሚን ማለት ነው፣ በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ስለሰማች ይላል። ትተው የወጡት አገር ቤተልሔም እንደገና በእህል ተጎበኘ። እግዚአብሔር ነው በእህል የጎበኛቸው። ስለዚህ እግዚአብሔር ነበር የከለከላቸው ማለት ነው። ለምን? መሳፍንት ይፈርዱበት የነበረበት ዘመን ላይ ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ስለነበረ፣ ብዙ እግዚአብሔርን መፍራት ስላልነበረ፣ አንዱ እግዚአብሔር ሕዝቡን ወደ ራሱ ለማስጠጋት የሚጠቀምበት ረሃብ ማምጣት ነበር። ምግብ ሰጪ እግዚአብሔር ከሆነ መንሳትም የሚችል እሱ ነው። ለምን? Attention ኣቸውን ለማግኘት። የሰው ልብ የቱ ጋር ይገኛል ካላችሁ ምድረ በዳ ላይ ነው የሚገኘው። ራሱ እግዚአብሔር ነው የተናገረው። ሆሴ መጽሐፍ ላይ፣ ሆሴ ምዕራፍ 2 ቁጥር 14 ጀምሮ አባብላታለሁ፣ ወደ ሳሎን ቤት ወስዳታለሁ፣ ሶፋ ላይ አስቀምጣታለሁ። የለም፣ እኔ Bible ላይ ብቻ ነው ያለው። እኛ አሁን wish የምናረገው፣ ሰውን ስናባብል አሁን እንደዛ ነው። እኛ አይደለም እንደ አይዞሽ አይዞሽ ና ብለን አባብለን ሶፋ ላይ ከዛ አጫውተን ምንድን ነው የሆንከው እስቲ ንገረኝ፣ ይሄማ መፍትሄ ያለው ምናምን። አባብላታለሁ ብሎ ወደ ምድረ በዳ ወስዳታለሁ። ከዛ ስለ ልቧም እናገራታለሁ። የሰው ልብ የቱ ጋር እንደሚከፈት የሚያውቅ እግዚአብሔር ብቻ ነው። ሙላት አይደለም የሰው ልብ የሚከፍተው፣ እጥረት ነው። አለቀልኝ ሲል ነው ሰው ልቡን የሚከፍተው። ወንጌል ራሱ እኮ good news ከመነገሩ በፊት bad news ነው መነገር ያለበት። ምን ይሻለኛል ሲል እኮ ነው ይሄ ይሻልሃል የምንለው ራሱ። Bad news ኡን ሳንነግረው good news ምን good news ይሆንለታል ለዛ ሰው? ወይኔ ጉዴ ማለት አለበት መጀመሪያ አንድ ሰው ጌታን ለመቀበል ራሱ። ስለዚህ እነ ኑኃሚን በነበሩበት ዘመን ቤተልሔም እንድትራብ ያደረገው እግዚአብሔር ነው። የጎበኛትም መልሶ እህል የሰጣት ለዛች ምድር እግዚአብሔር ስለሆነ ማለት ነው። ታዲያ ሰው ሲራብ አይኑ እያየ መሞት አለበት ወይ? ያውም ቤተሰብ እየመራ? No፣ መሰደድ አለበት፣ መንቀሳቀስ አለበት። የእግዚአብሔር ባሪያዎች ተንቀሳቅሰዋል መጽሐፍ ቅዱስ ላይ። እና አብርሃም ወደ ግብፅ ወረዱ፣ ወደ እንትን ሄዱ፣ ወደ እንትን። ረሃብ ነው አንዳንዱ ያንቀሳቀሳቸው። ዛሬም ድረስ የሆነ ነገር እጥረት family ን ያንቀሳቅሳል። ይሄ normal አይደለም። ሰው እግዚአብሔር ከሰማይ ተንቀሳቅሷል እኛን ለማዳን ወረደ አይደለም የሚለው? አዎ፣ ሰማይ ተቀምጦ አይደለም፣ እግዚአብሔር ወርዶ ነው። ስለዚህ ይሄ family አይኔ እያየ መራብ የለበትም ብሎ አባትየው፣ እናትየው ሁለት ወንዶች ልጆቻቸውን ይዘው ከቤተልሔም ወደ ሞዓብ ሄዱ። ቤተልሔም ማለት ምንድን ነው? የጥጋብ ስፍራ ማለት ነው። ቤተልሔም የሚኖር ሰው አንድም ቀን ከስማችን ተቃራኒ ይገጥመናል ብለው አስበው አያውቁም። የየት ሀገር ሰው ነው? የቤተልሔም። ኦ፣ የዳቦ ቅርጫት፣ እንጀራ የሞላበት፣ መቼም የማትራበው ነው የሚለው ሰው ሁሉ። ስለዚህ pride ም አለ። እኛ እኮ የቤተልሔም ሰዎች ነን። ከይሁዳ ግዛቶች አንደኛዋ ቤተልሔም አይደል? የዛ ከተማ። ስለዚህ ቤተልሔም ማለት የጥጋብ ስፍራ፣ ዳቦ፣ እንጀራ ሁልጊዜ ያለበት ቦታ ነው ብለው ተኩራርተው በተቀመጡበት እግዚአብሔር እንግዲያው የስማችሁን ተቃራኒ አረጋለሁ ብሎ ተነሳ፣ attention ኣቸውን ለማግኘት። ይሄን ሁልጊዜ እግዚአብሔር ያስርባል ብላችሁ ደግሞ ድምዳሜ ላይ እንዳትደርሱ። መሳፍንት ይፈርዱ በነበረበት ዘመን ነው ይሄ የሆነው። ሰው ሁሉ በፊቱ መልካም መስሎ የታየውን በሚያደርግበት ጊዜ እግዚአብሔር የሕዝቡን ልብ ወደ ራሱ ለማምጣት ረሃብ አመጣ። ስለዚህ ይሄ family ወደ ሞዓብ ሄደ። ሞዓብ እንዳልኳችሁ የሎጥ ዘር ነው። ወደ እግዚአብሔር መቅደስ በፍጹም እንዳይገቡ ከተከለከሉ ሰዎች መካከል አንደኛው ይሄ የሞዓብ ዘር ነው። ረሃብ የማያስደርገው ነገር የለም። Cross አድርገው ሄደው ይሄ family ሞዓብ ገቡ። የምታውቁት ነው በጣም ይሄ። የሰውየውም ስም አቤሜሌክ፣ የሚስቱም ስም ኑኃሚን፣ የሁለቱም ልጆች ስም መሐሎንና ኬሌዮን ነበረ። አቤሜሌክ የኔ ጌታ ንጉሥ ነው ማለት ነው። ጥሩ ስም ነው። ወላጆቹ ያወጡለት በጣም ጥሩ ስም ነው። ከኖረው ኑሮ ጋር፣ እግዚአብሔር በዚህ ዘመን ከሰራው ስራ ጋር እውነት ነው። እውነተኛ ንጉሥ እግዚአብሔር እንደሆነ በኋላ ታዩታላችሁ ስንጨርሰው ታሪኩን። እሱ አቤሜሌክ ነው ስሙ። የሚስቱም ስም ኑኃሚን ነው። ኑኃሚን ማለት delightful፣ ደስተኛ፣ ሳቅ የሞላት፣ በቃ ሁሌ ደስ ተፍለቀለቀች ማለት ነው። ግን የስሟ ተቃራኒ ነው እየሆነ ያለው። አንዳንዴ በህይወት እንደዚህ ይገጥመናል። የእግዚአብሔር promise፣ እኛ ተስፋ የምናደርገው ምናምን ሌላ፣ የምንጓዝበት መንገድ በጣም ሻካራ፣ በጣም አስደንጋጭ ምናምን ይሆን እና ይሄ እንዴት ነው ታርቆ ህይወት ህይወት የሚሸተው ብለን በጣም ልንሳቀቅ እንችላለን። ግን እግዚአብሔር ያደርገዋል። የሁለቱ ልጆቻቸው ስም መሐሎንና ኬሌዮን ነው። እኔ nickname በሆነ ብዬ ነው የተመኘሁት ይሄ ስም። በሽተኛና ደካማ ማለት ነው ስማቸው። Weak and sick፣ ቀጫጫ ምናምን ማለት ነው ስማቸው። እኔ ቆይ፣ እኛ አሁን አንዳንዴ ቀጭን ልጅ ካለን ቀጮ እንደምንለው ነው ይሄ ነገር። ስፈላሰፍ እኮ ነው ማለት ቁጭ ብዬ እንዴት ነው ሰው ልጁን ደካማው የሚል ስም የሚያወጣው? ሲተረጎም ልጁ መሐሎን ብሎ ሲጠራ አሁን አባትየው አንድ እንግዳ መጥቶ ምን ማለት ነው? ቀጫጫ ማለት ነው፣ ደካማ ማለት ነው። እንዴት ሰው ለልጁ እንዲያወጣ? I don't know። በረሃብ ዘመን ስለተወለዱ ይሆናል ብዬ ገምታለሁ። ምን በልተው ይበርቱ? ብርቱ ይበለው ታዲያ። የሚያልፉበት ሁኔታ ሊሆን ይችላል ለልጆቻቸው እንደዚህ አይነት ስም እንዲያወጡ ያደረጋቸው። እውነትም ደካሞች sick ና weak ነበሩ፣ ሞቱ ነው የሚለው እዚሁ። እነሱ ነበሩ ልጆቻቸው። የቤተልሔም ይሁዳም የኤፍራታ ሰዎች ነበሩ። ወደ ሞዓብ ምድር መጡ፣ በዚያም ተቀመጡ። የኑኃሚንም ባል አቤሜሌክ ሞተ። የመጀመሪያው አስደንጋጭ ነገር ተከሰተ በዛ family ውስጥ። ረሃብ ሸሽቶ የሄደ family ነው። አቤሜሌክ ሞተ። አሁን ዛሬ አንዲት ሴት ባሏ ሲሞት እና ያኔ አንዲት ሴት ባሏ ሲሞት አንድ አይደለም። በአይሁድ አንዲት ሴት መበለት ሆነች ባሏ ሞተ ማለት ብዙ ነገር ነው የሚደርስባት። Even የምትበላው እስክታጣ መራብ ድረስ ልትደርስ ትችላለች። ሌላ ሌላውን ተውት፣ መሰረታዊ ፍላጎቷን እንኳን ማሟላት የማትችልበት state ውስጥ ራሷን ልታገኘው ትችላለች። ለምን? Culture ኣቸው እንደዚህ ነበረ። መበለቶች በፍርድም ይበደላሉ። ብዙ ብዙ ነገር ነው face የሚያደርጉት። እንደ ዛሬ ለመበለቶች፣ ለሴቶች፣ ለምናምን የሚንቀሳቀስ ምንም ነገር የለም። ያን ጊዜ ወንድ ነው dominate የሚያደርገው በአይሁድ culture። ለዚህ ነው እግዚአብሔር የመበለቶች ዳኛ የድሃ አደጎች አባት ሲባል ለምንድን ነው ከሰው ተለይቶ ለመበለቶች እግዚአብሔር ዳኛ የሚሆነው? የሚፈርድላቸው የለማ። ሉቃስ 18 ላይ ጌታ ኢየሱስ ምን ብሎ ነው ያስተማረው? አንዲት መበለት ነበረች፣ ደስ ብሏት የምትኖር ነው ያለው አይደለም። ወደ ዳኛ ሁልጊዜ ፍረድልኝ ብላ የምትመላለስ አለ። ፍርዱ እኮ የእሷ ነው። የመጀመሪያ ዕለት ፍርድ አዛብተህ ፍረድልኝ አይደለም። የመጀመሪያ ዕለት ፍርዱ የእሷ ነው። ለምንድን ነው የማይፈርድላት? ማንም ፈርቶ ይፍረድ፣ ባል የላትም። አይሁድ በጣም በጣም በዚህ ጉዳይ መበለቶችን በመበደል በጣም የታወቁ ነበር። ፈሪሳውያንን ሲነቅፋቸው የመበለቶችን ቤት ምን የምታደርጉ የምትበዘብዙ፣ በጣም የተጋለጠች ማለት በዛን ዘመን መበለት ነች። ይሄ የሆነባት ኑኃሚን። አሁን እግዚአብሔር እዚህ ውስጥ ፕሮግራም አለው ብላችሁ ታስባላችሁ? መሳፍንት መጽሐፍ ላይ የምናያቸው ብቅ ብቅ የሚሉት መስፍኖች ጋር ምናምን አይመስልም የእግዚአብሔር ፕሮግራም። መበለቷ ቤት ውስጥ ነው የእግዚአብሔር ፕሮግራም። ትልቁ መሲሁ የሚመጣበት ይሄ የወንጌል እንትኑ track ኡ በዛ family ውስጥ ነው የሚያልፈው። ግን አይመስልም። በማይጠቅሙት በማይበቁት እግዚአብሔር ይሰራል። ሞተ። እርሷና ሁለቱ ልጆቿ ቀሩ፣ ወንዶች ልጆቿ። ቤቷን አስቡት። በቃ በእሷ ጫማ ገብታችሁ አስቡት። ህይወት እንደዚህም አለው። ህይወት ሳቅ ብቻ አይደለም። ህይወት ሐዘን አለው። ህይወት confusion አለው። አሁን አንዳንዴ ክርስቲያን እንዴት confused ይሆናል? ለምንድን ነው የማይሆነው? እዚህ ዓለም ውስጥ ነው ያለው። ክርስቲያን እንዴት ያለቅሳል? ለምንድን ነው የማያለቅሰው? ያለቅሳል። ክርስቲያን እንዴት ጥያቄ ይፈጠርበት? በደንብ አድርጎ ነው እንጂ ጥያቄ የሚፈጠርበት። እግዚአብሔር የገለጠልን ያክል ነው እንጂ የምናውቀው እኛ ሁሉን አዋቂ ነን አይደለንም። ማናውቀው ብዙ ጉድ አለ። ለምን የምንለው ብዙ ጥያቄ ኖሮን ነው የምንከተለው ጌታ። ኑኃሚን ብዙ ልትል ትችላለች። ምነው ባልወጣሁ፣ ምነው ብታገስ፣ ምነው ራቡን እንትን ብል፣ ብዙ ወደኋላ ይሄ irreversible የሆነ እንትን እያወጣች እያወረደች ልታስብ ትችላለች። ልጆቿ እድሜያቸው ደርሶ ነበረና ትዳር መሰረቱ። እነርሱም ከሞዓባውያን ሴቶች ሚስት አገቡ። እንግዲህ አይሁዳውያን ናቸው የኑኃሚን ልጆች፣ ግን በስደት ምክንያት እዛ ስለኖሩ ከሞዓባውያን ሴቶች አገቡ። This is weird። እንዴት ከሞዓባውያን ያገባሉ? አገቡ። እግዚአብሔር ፕሮግራም ነበረው እዛ ውስጥ። የማይመስሉን ነገሮች ውስጥ የእግዚአብሔር እጅ ሲንቀሳቀስ ታያላችሁ። ምንም የማንጠብቀው ውስጥ ማለት ነው። ታውቃላችሁ፣ እኛ አንዳንዴ እንደ አማካሪ ያደርገናል እግዚአብሔርን። ለዚህ ነው ያማከረው የለም ማለት እኮ ስለሚዳዳን እኮ ነው። መንገድ ልናሳየው ሁሉ እንሞክራለን። በዚህ ታጥፈ በዚህ ሄደ ከዛ እንዲህ ብታደርግ እኮ fix ታደርገዋለህ፣ በሉት በሉት ሁሉ ይለናል እኛ እግዚአብሔርን ማለት ነው። ስለዚህ መጽሐፍ ቅዱስ አታማክረውም የሚለው ለዚህ ለመንገዱም ፍለጋ የለውም። ሚስት አገቡ። የአንዲቱ ስም ኦርፋ የሁለተኛይቱም ስም ሩት ነበረ። በዚያም 10 ዓመት ያህል ተቀመጡ። 10 ዓመት ባሏን አጥታለች። ሁለት ልጆቿ ሞዓባውያት ሴቶችን አግብተዋል፣ ተፋጠዋል ማለት ነው። በቃ እየኖሩ ነው። ልጅ አልወለዱ። አሁን ይህን ስናነብ እኛ ቶሎ የምናየው እንደው ምን አለ ቢወልዱ እንኳን፣ እንደው ቢወልዱ እንኳን ራሱ እንደው ቢወልዱ እንኳን እንላለን። እግዚአብሔር ነው እንዳይወልዱ ያደረገው። እንዴት እንዴት ትላለህ? መሐሎን አሁን ልጅ አስወለዷት ቢሆን ኖሮ ቦዔዝን ታገባለች? አለመውለድ ውስጥ አሁን እግዚአብሔር አለ ብላችሁ ታስባላችሁ? አለ፣ ግን አለ። መውለድ ውስጥ ብቻ እግዚአብሔር ያለ ይመስለንና በጣም እንስታለን እኛ። No፣ አታውቁትም የእግዚአብሔርን አሰራር። 10 ዓመት አሁን መሐሎን ሳይደርስባት ቀርቶ ኖሩትን 10 ዓመት እኮ ነው አብረው የሚኖሩት። እግዚአብሔር ነበር እንዳትወልድ ያደረገው። የእግዚአብሔር ፕሮግራም ከመሐሎን ልጅ ወልዳ መሐሎን እንትና ወለደ፣ እንትና እንትና ወለደ፣ እንትና እንትና ወለደ ብሎ እንዲያልፍ አይደለም። በሩት ሕይወት ውስጥ እግዚአብሔር ያየው ሌላ ነገር አለ። ሌላ ይመስለናል። አሁን አንዳንድ እኛ active ስለሆንን፣ smart ስለሆንን ምናምን ቀልጠፍጠፍ ስላልን ነገሮች ምናምን የሚሉ አይደለም። የእግዚአብሔር የዘላለም ፕሮግራም ነው የሚሻለን። ክብር ለጌታ ይሁን። በእኛ ሊፈጽም ሊገልጥ የፈለገው እሱ ያገኘን። ክብር ለእግዚአብሔር ይሁን። አዎ፣ እነሆኝ ነው የሚሻለው። በቃ እነሆኝ ጌታ ሆይ። አናማክረውም እግዚአብሔርን። 10 ዓመት ኖሩ ይላል። መሐሎንና ኬሌዮንም ሁለቱ ሞቱ። ሌላ disaster። ሴቲቱም ከሁለቱ ልጆቿና ከባሏ ተለይታ ቀረች። ስንት ሰው ቀረ? ሶስት widows። አሁን ሶስት መበለት ሲፋጠጥ ቤት ውስጥ አስቡ። እዛ ቤት ውስጥ እግዚአብሔር ፕሮግራም አለው ብሎ የዛ ሀገር ሰው ያስባል? በሀዘን ላይ ሀዘን፣ በሀዘን ላይ ሀዘን፣ በሀዘን ላይ ሀዘን የተፈራረቀባት ይቺ ሴት ምን ብታረግ ነው ነው የሚለው ሰው። ሰውም ላይ እኛም ላይ ሆነ አንዳንድ ጊዜ እንደዚህ ነው የምናስበው። በቃ እንዲህ ምንድን ነው ግን ይሄ ልጅ ከዚህ የማይወጣው ምንድን ነው? ይቺ ምንድን ነው እኔ እስከዚህ ውስጥ የማልወጣው ምናምን ብለን ሁሉ በጣም እንተክዛለን፣ እናስባለን። የተሰማንን ስሜት እግዚአብሔር ፊት መዘርገፍ ማንም አይከለክለንም። የሆነውን መሆን በጣም ጥሩ ነው። Be yourself ነው በቃ ምክሩ ራሱ። እግዚአብሔር ፊት የሆንከውን ሁን። ሐዘን ደቁሶህ ለመዘመር ምናምን አትጣጣር፣ እዝን በል በደንብ። ምክንያቱም ያዘኑትን የሚያጽናና አምላክ ስለሆነ እግዚአብሔር ማለት። ኑኃሚን ለልጆቿ አግብተው ምናልባት አይኔም በአይኔ ያለው ምናምን ልጆቼን ያለው ልጆቼ ምናምን ስትል የለም እሱም በሰው ሀገር ሶስት መበለቶች አንድ ላይ ተቀመጡ። እግዚአብሔር ሶስት መበለት የተፋጠጠበት ቤት ውስጥ ምን ይሰራል ብላችሁ ትገምታላችሁ? ይሰራል። አሜን። ይሰራል። እግዚአብሔር ይሰራል። እኛ ቡና እየጠጣን ነው አይደለም የምናወራው። ምን እየጠጡ እንዳወራው አላውቅም። ለካ ኑኃሚን በዚህ ሁሉ ሐዘን ውስጥም ብታልፍ አገልግሎቷን አላቆመችም። የምን አገልግሎት? የምስክርነት አገልግሎት ትጀምራለች። የዛሬን አያርገውና ብላ ጠዋት ምን እያበላቻቸው ምን እያጠጣቻቸው እንደሚያወሩ እኔ አላቅም። የእኛ ቡና ነው፣ የእነሱም እንደሆነ ባቀው እነግራችሁ ነበረ። ብቻ ትጀምራለች። ሩት ልቧን ከፍታ ነው የምትሰማት። እግዚአብሔር ማለት ካለች ማቆሚያ የላትም ኑኃሚን። ዛሬ እንዲህ መደቆሴን አትዩ፣ ዛሬ ባሌ ማጣቴን አትዩ፣ ዛሬ ሁለት ወንዶች ልጆቼ ማጣቴን አትዩ። ታሪክ ያለኝ ሰው ነኝ። እስቲ ንገሪን ሙሴ የሚባል ሰው ብላ ትጀምራለች። ወይ እንግዲህ ይመሽና ይተኛሉ መሰለኝ። በነጋታው ሙሴ ልክ ባህሩን ከፍሎት ብለሽ ነው ያቆምሽው፣ ቀጥይልኝ ትላታለች። የሚገርማችሁ the same የእግዚአብሔር ገድል እየተነገራቸው የኦርፋ ልብ ግን ወይ ፍንክች ያባቢላዋ ልጅ አልተነካም። አሁን ወንጌል ስናሰራጭ ለሰዎች ስንመሰክር የሰማ ሁሉ እኩል የሚነካ ይመስለናል። ሞኞች ነን። የሰማ ሁሉ እኩል አይነካም። መነካት ያለበትን ነው የሚነካው እግዚአብሔር። አታውቁትም። እንደ ገበሬ እኛ እንደ ገበሬ ደህናውን እህል ወስዶ ጭቃው ዘርቶ እንደሚገባ ዝናብ ነፋስ እሱ እጅ ላይ አይደለም ያለው፣ ጌታ እጅ ላይ ነው ያለው። በእምነት ነው ዘርቶ የሚገባው። ስለዚህ ወንጌል በእምነት የሚዘራ ነገር ነው። የትኛው ጋር ይብቃል እኛ አናቅም። ስለዚህ ጠዋት ተነስታ ትጀምራለች። ይሰማሉ፣ ይሰማሉ፣ ይሰማሉ። የዚች ልብ 10 ዓመት ቀልጧል የሩት። የዛችኛዋስ ምንም አልተነካም ጭራሽ። በዚህ ሁኔታ 10 ዓመት ከቆዩ በኋላ ቤተልሔም ተጎበኘች የሚል ወሬ ኑኃሚን ሰማች። የክፋቱ ክፋት አንዳንዴ እኮ በቃ ሲያመጣው ልክ የለው እንደሚባለው አይነት እኮ ነገር ነው። በቃ እሷ ጥላት የሄደችው ምድር ተርባ እንኳን ብትቀር ውሳኔ ልክ ነው እያለች ትሞታለች። እሷ ሞዓብ ተቀምጣ ቤተልሔም ተጎበኘች። እህል በእህል ገብስ በገብስ ሆኗል ቤተልሔም። ሌላ ቁጭት ግን ትቆጭ እንጂ የእግዚአብሔር ፕሮግራም አለባት ይቺ መበለት። የሚገርማችሁ ምንም ባይገባትም እንኳን ማለት ነው። ስለዚህ repatriation እንመለስ ተባለ። እንመለስ። ቁጥር 6፣ እርሷም በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ስለሰማች ከሞዓብ ምድር ልትመለስ ከሁለቱ ምራቶቿ ጋር ተነሳች። አይኔ እያየማ ሰው ጋር አልቀርም አለች። እውነት? አዎ። ትሄጃለሽ? አዎ እሄዳለሁ አለች። እነሱም ለጊዜው emotional ሆነው እንሄዳለን፣ ኧረ እንሄዳለን፣ እንዴ የነገርሽን ነገር ቀላል ነው እንዴ? እንሄዳለን፣ እዚህማ አንቀርም ብለው አብረዋት ለመከተል ሞከሩ። እርሷም ከሁለቱ ምራቶቿ ጋር ከተቀመጠበት ስፍራ ወጣች። ወደ ይሁዳም ምድር ሊመለሱ በመንገድ ሄዱ። ኑኃሚንም ምራቶቿን ሂዱ፣ ወደ እናቶቻችሁም ቤት ተመለሱ፣ በእኔና በሞቱት እንዳደረጋችሁ እግዚአብሔር ቸርነት ያድርግላችሁ። የሚገርመኝ ይቺ ሴት ሐዘን አላት፣ ግን እግዚአብሔር ካፏ አይጠፋ። እግዚአብሔር በዚህ ይባርከን። እውነቴን ነው የምላችሁ። እየተከዝንም ከነ confusion ኣችን፣ ከነ ጥያቄያችን፣ ከነ dilemma ው እግዚአብሔር ካፋችን አይጥፋ። እውነት ነው። ይሄ በጣም ትልቅ ነገር። እግዚአብሔር ለእኔና ለሞቱት ለባሎቻችሁ፣ ለባሌ ያደረጋችሁትን ቸርነት መልሶ እሱ ይክፈላችሁ እንጂ እኔ ምን እንዴት ልመልሰው እችላለሁ ብላ አሁንም እግዚአብሔርን ነው የምታነሳው ይህች ሴት። ባረከቻቸው በዚህና ተመለሱ አለቻቸው። ቁጥር 9፣ እግዚአብሔር በየባላችሁ ቤት ረፍት ይስጣችሁ አለቻቸው። እኔ አሮጊት ነኝ፣ እናንተ ግን ገና ናችሁ። ቢያንስ እኔ አሁን ሁለት ልጅ ወልጄ ምናምን በቃ የሆነ ህይወት አይቻለሁ። እናንተ ግን ገና ናችሁ። Please ሂዱ ወደ እናቶቻችሁ ቤት። አልታዘባችሁም። 10 ዓመት እኮ ከኔ ጋር ኖራችሁ፣ ሂዱ ብላ ፈቀደችላቸው። ሳመቻቸውም፣ ድምፃቸውም ከፍ አድርገው አለቀሱ። እነርሱም ከአንቺ ጋር ወደ ሕዝብሽ እንመለሳለን አሏት። እቺ ወደ ሕዝብሽ የምትለውን ያዙልኝ። የመልእክቴ ዋና ሀሳብ ይሄ ነው። እግዚአብሔርንና የእግዚአብሔርን ሕዝብ ማወቅ ነው የምናገርበት ዋና ሀሳብ። እግዚአብሔርንና የእግዚአብሔርን ሕዝብ ማወቅ፣ ሁለቱን ስናቅ እኩል ነው ማወቅ ያለብን። እግዚአብሔርን አውቀን ሕዝቡን ካላወቅን እንስታለን። እኔ እግዚአብሔር እግዚአብሔር ሕዝቡ እንኳን የሚባል ነገር የለም። በጣም የተያያዘ ነው። ወደ ሕዝባችሁ ከአንቺ ወደ ሕዝብሽ እንመለሳለን አሏት። ኑኃሚንም አለች፣ ልጆቼ ሆይ ተመለሱ። ተመለሱ ስንቴ እንዳለ እዚህ ምዕራፍ 1 ላይ በጣም ነው insist ያደረገቻቸው። አይሆንም፣ አይሆንም፣ ለእናንተ አይሆንም። የት የምታውቁትን ሕዝብ፣ የት የምታውቁትን አምላክ፣ እኔ የእግረ መንገድ 10 ዓመት አወራሁላችሁ እንጂ እኮ እናንተን የግድ ልባችሁን እኮ ላይነካችሁ ይችላል እያለች ነው በጣም push የምታደርጋቸው። ተመለሱ፣ ለምን ከኔ ጋር ትሄዳላችሁ? ባሎቻችሁ የሚሆኑ ልጆች በሆዴ አሉኝን? ስታዩኝ እርጉዝ እመስላለሁ? ከማንስ ነው ማረግዘው? አብረን አይደል 10 ዓመት የኖርነው? የሌለ እኮ ተስፋ ነው እኮ ተስፋ እያደረጋችሁ ያላችሁት። በጣም ስለ ተስፋ ነግራችኋለች። እንደገና ደግሞ ተስፋ የሚያስቆርጥ ነገር ትነግራችኋለች። እንዴት ግራ የሚያጋባ ነገር እንደሆነ ተመልከቱ። አይሆንም፣ ተመለሱ። ሆዴ ውስጥ ልጅ አለ፣ ተመለሱ። ባል ለማግባት አርጅቻለሁና ሂዱ። ተስፋ አለኝ ብል ዛሬ ሌሊትስ እንኳ ባል ባገባ ወንዶች ልጆችን ብወልድ እነርሱ እስኪያድጉ ድረስ ትቆያላችሁን? ስለ እነርሱስ ባለማግባት ትተዋላችሁን? ይሄን ያህል ዋጋ ትከፍላላችሁ? አሁን እናንተ ህይወት አይደለም ባል አግብቶ ልጆች ወልዶ መኖር፣ እሱን sacrifice ታደርጋላችሁ ከኔ ጋር ተከትላችሁ። ሀዘን የደቆሳት አሮጊት እኮ ነኝ። አሁን እኔ ከኔ ጋር አብሮ ለመሄድ፣ እኔን ለመከተል ምን የሚታይ ነገር አለ እኔ ጋር የምትለው ነገር እንዲህ logically ስታዩት ልክ ነው። ግን እግዚአብሔር ፕሮግራም የያዘበት family ነው። የሚገርማችሁ ይሄ family መበለቶች ውስጥ እግዚአብሔር ያልፋል። ክብር ለጌታ ይሁን። ባሏ ልጆቿ የሞቱባት ሴት ውስጥ እግዚአብሔር እንዴት ከሰማይ ፕሮግራም አለው ብላችሁ ታስባላችሁ? ከሆነም እነ ጌዲዮን ምናምን ይሄ ብቅ ብቅ የሚሉት መስፍኖች ጋር ነው እንጂ እዚች ሐዘን የደቆሳት አሮጊት ጋር አሁን ምን? መሐሎንና ኬሊዮንን biologically የወለደቻቸውን ልጆቿን lose ብታረግ እንኳን በምስክርነቷ ሩትን አትርፋለች። አሁን እኛ አንዳንዴ እግዚአብሔር ከባረከኝ biologically በወለድኩት ልጅ ባርከኝ ምናምን፣ not necessarily። አታውቁትም እግዚአብሔር የቱ ጋር impactful እንደሆናችሁና እግዚአብሔር ደግሞ የሚገርመኝ ነገር እግዚአብሔር የትናንትን አይረሳም። ቅዱሳንን ስላገለገልን ለስሙ ፍቅር ስላሳየን የሚረሳ አይደለም አይደለም የሚለው ዕብራውያን ላይ። እውነት ነው፣ አይረሳም። ይኸው ኑኃሚን ሕይወት ውስጥ አይቼዋለሁ እግዚአብሔር ይሄን እንዳረሳ። ተመለሱ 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 ብላ በጣም insist አደረገቻቸው። ከዛ ቁጥር 14 ላይ፣ 13 መጨረሻ ላይ ማግባት ትችላላችሁ ትተዋላችሁን? ልጆቼ ሆይ እንዲህ አይደለም፣ የልጅ ስራ አትስሩ ነገር እኮ ነው። ልጆቼ ሆይ እንዲህ አይደለም፣ ተው ተው ተው፣ ትልቅ ሰው የሚለውን ስሙ አይነት፣ የእግዚአብሔር እጅ በእኔ ላይ ወጥቷልና፣ he's against me ነው የምትለው፣ ግን he was not against her፣ ግን ተሰማት። በቃ ሰው እግዚአብሔር እንዲህ ካነጣጠረበት ነው እንጂ እንደዚህ አይነት ነገር የሚደርስበት ምን ስለሆንኩ ነው እኔ በዚህ ውስጥ እንዳልፍ ምናምን ብላ ታወራለች። አሁን ይሄ ንግግሯ የሩትን ህይወት ወደዚህ የኦርፋን ህይወት ወደዚህ ሊያደርግ ነው። የሚገርማችሁ ተማራ እየተናገረች ነው። በእኔ ላይ ወጥቷልና ከእናንተ የተነሳ እጅግ ተመርሬያለሁ። እሺ እኔስ እንዳመጣብኝ ልቻለው፣ የእናንተን ኃላፊነት ደግሞ እንዴት ላረገው ነው? የኔን ልጆች ብላችሁ አግብታችሁ አይደለ ወደዚህ family የተቀላቀላችሁት? እንዴት ነው የሚሆነው ነገሩ? ልሸከመው ማልችለው ነው ስትል ቁጥር 14 ድምፃቸውንም ከፍ አድርገው እንደገና አለቀሱ ይልና ኦርፋም አማቷን ሳመች፣ ሩት ግን ተጠጋቻት። ሲለያይ ታያላችሁ። I'm sorry አለቻት ኦርፋ። I'm sorry፣ እንደዚህ እንደዚህ ስብርብርሽ እንደወጣ አላወቅኩም ነበር። 10 ዓመት አብረን ስንኖር እግዚአብሔር በሙሴ እንዲያርጎ፣ እግዚአብሔር በኢያሱ እንዲያርጎ፣ እግዚአብሔር በሞዓብ ምድር በእናንተ ሀገር በሞዓብ ምድር ባለፍን ጊዜ እንዴት protect እንዳደረገን፣ አስማተኛ ተጠርቶብን በላያችን ላይ እኛ እንኳን ሳናቅ አስማት ሊያደርግብን ሲል እግዚአብሔር ከልክሎት ምናምን ያልሽኝ ታሪክ እንደው በወሬ ደረጃ ነው እንጂ ሽው ብሎ ያለፈው አንዱም sink አላረገም። Sink ያደረገው አሁን መጨረሻ የነገርሽኝ ነው። በባሎቻችሁ ቤት እረፍት ይስጣችሁ፣ ሂዱ enjoy አድርጉ life ን ምናምን ያልሽኝ በጣም ልቤን ነክቶታል። 10 ዓመት ያወራሽው ግን ብዙም አልተያዘልኝ። ምን እንደሚለቅመው አላቅም። ጠዋት እሰማሻለሁ፣ ማታ ይለቀማል። ጠዋት እሰማሻለሁ፣ ማታ ይለቀማል። እና I'm sorry, I'm sorry, I'm sorry, good for you፣ ቻው ቻው። ሩትስ ቁጥር 15 ኑኃሚንም እነሆ ባልንጀራሽ ወደ ሕዝቧና ወደ አማልክቷ ተመልሳለች። ይኸውላችሁ በምድር ላይ ዛሬም ድረስ እያንዳንዱ ሰው ወይ አማልክትና ሕዝብ አለው ወይ አንድ አምላክና ያንን አምላክ የሚያመልክ ሕዝብ መካከል ራሱን ያገኘዋል። ከዚህ ውጪ የለም። ልድገመው። ማንም ሰው በዓለማችን ላይ ድሮም ዛሬም ወይ አማልክትን ያመልካል፣ ከእውነተኛው አምላክ ውጭ የሆኑ ሌሎች ጣዖታት ማለት ነው። ጣዖት ማለት necessarily statue እንዳይመስላችሁ። ይሄ ዘመኑም አይፈቅድም ጓሮ statue አስቀምጦ ጧት ጧት እየሄዱ ለመስገድ። የትኛውም ልባችንን፣ ጊዜያችንን፣ ገንዘባችንን የያዘ ነገር እሱ ጣዖት ነው። በቃ ምኖርለት ምሞትለት የምንለው ነገራችን እሱ ጣዖት ነው። ውበት ሊሆን ይችላል፣ እውቀት ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ status ሊሆን ይችላል። የትኛውም የተቆጣጠር በቃ ይሄ ካለ እኖራለሁ ከሌለ ሞታለሁ የምንለው ነገር እሱ ጣዖት ነው። ወይ እንዲህ ይኖራል፣ እንዲህ ከሚያደርጉ ሰዎች ጋር associate ያደርጋል አንድ group፣ በመጽሐፍ ቅዱስ የተገለጠውን እውነተኛውን አምላክ በርቶለት እሱን እያመለከ እሱን የሚያመልኩ ህዝቦች መካከል humble ሆኖ፣ okay፣ እንደ ፊጋ በሬ እየበጠበጠም አይደለም። ሆን ብዬ ነው የምነግራችሁ። ይሄን humble ሆኖ በእግዚአብሔር ህዝብ መካከል walk ያደርጋል፣ serve ያደርጋል፣ serve ይደረጋል። አለቀ። ብዙ ግርግር ሳይፈጥር ሽው ብሎ ወደ አምላኩ ይሄዳል ማለት። ከዚህ ውጪ ሌላ room የለም። ኦርፋና ሩት አሁን ያለውንም ዓለም represent ያደርጋሉ ብዬ ነው የማስበው። ወደ አማልክቶቿ፣ አንድ አይደለም በሞዓብ የሚመለከው፣ ብዙ ነው። ካሞሽ የሚባል አለ። የዝናብ አምላክ፣ የፀሐይ አምላክ፣ የምርት አምላክ፣ ልጅ የሚያስወልድ አምላክ፣ መዓት ነው ቤታቸው ውስጥ የተደረደረው ጣዖት ማለት ነው። ስለዚህ ምን አለች ኑሐሚን? Look፣ እቺ ኦርፋ ወደ ህዝቧና ወደ አማልክቶቿ ሄደች፣ ምርጫዋን መረጠች። እኔ ነኝ insist ያደረግኳት። አይሆን እኔም መከተል አያዋጣሽም ብዬ ስነግራት ገባት፣ ሄደች። አንቺ ለምን አትሄጂም አለቻት። ቁጥር 16 ላይ ሩትም ወደምትሄጅበት፣ ቁጥር 15፣ እነሆ ባልንጀራሽ ወደ ሕዝቧና ወደ አማልክቷ ተመልሳለች፣ አንቺም ደግሞ ከባልንጀራሽ ጋር ተመለሺ አለቻት። ቁጥር 16 የዚህ መጽሐፍ አንኳር key verse ማለት ይሄ ነው። የሩት መጽሐፍ ቁጥር 16 ነው። ሩትም ወደምትሄጂበት እሄዳለሁና በምታድሪበትም አድራለሁና እንድተውሽ ከአንቺም ዘንድ እንድመለስ አታስቸግሪኝ፣ ሕዝብሽ ሕዝቤ አምላክሽ አምላኬ ይሆናል። Wow! በጣም የሚገርም መልስ ነው። የሞዓብን ሕዝብ ታውቀዋለች፣ የቤተልሔምን ሕዝብ አታውቀውም። የምታውቀውን ሕዝብ ትታ ወደማታውቀው። ይሄ መንፈስ ማን ጋ ነው ያለው? አብርሃም ጋ ነዋ። አያችሁ የእምነት ሰዎች ምን አይነት character እንዳላቸው። የኖረችበት culture ኡን ምኑ፣ እናቷ ቤት እኮ ብትመለስ የሰፈር ሰው እኮ አልቅሶ ነው የሚቀበላት እኮ። እናቴ እናቴ ነይ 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 ነይ፣ 10 ዓመት ኖረሽ ምናምን ባልሽ ሞቶ ምናምን ሊላት ይችላል። እሷን comfortable እንድትሆን የሚያደርጋት ሞአብ ነው ቤተልሔም ነው? ሞአብ ነው። ታዲያ እንዴት ነው አታስቸግሪኝ፣ በምትሄጂበት እሄዳለሁ፣ በምታድሪበት አድራለሁ፣ አምላክሽ አምላኬ ነው፣ ሕዝብሽ ሕዝቤ ነው ለማለት ምንድን ነው ያነሳሳት? የመሰከረችላት ምስክርነት ነው። የእግዚአብሔር ገድል እኮ ቀላል እንዳይመስላችሁ። ክብር ለጌታ ይሁን። እግዚአብሔር እኮ የታሪክ አምላክ ነው። በቃ የገድል አምላክ ነው እግዚአብሔር። ለካ 10 ዓመት ሸርሽራታለች፣ አልተረፈችም ማለት ነው። ሩት በቃ የለችም፣ በቃ ጨርሳታለች ማለት ነው በምስክርነቱ። ከዛ ሁለተኛ እንደዚህ እንዳትይኝ አለቻት ኑኃሚንን። እግዚአብሔር በእኔ ላይ በቃ ተነስቷል፣ በቃ ሊጨርሰኝ ነው፣ በቃ ምናምን ስትል ሩት ተነስታ ምን ትላለች? ኑኃሚን፣ እኔ የአሁኗን ኑኃሚን አይደለም የማውቀው። I know እንደጨነቀሽ፣ I know ግራ እንደጋባሽ፣ ብዙ ነገር ተደራርቦብሻል። እኔ ግን የማስታውስሽ ጠዋት ተነስተሽ የዛሬን ያርገውና ብለሽ የምትመሰክሪው ምስክርነት፣ ዛሬ መድከምሽን አይቼ ያንን አምላክ ልክደው አልችልም። ሸርሽሮኛል። ክብር ለእግዚአብሔር ይሁን። Really በእግዚአብሔር ቤት ስንመላለስ፣ የእግዚአብሔር ቃል ሲነገር፣ ስናመልክ ምናምን እውነት እንደ ሩት ይሰማናል። እኛ ከዚህ አምላክ ውጪ እያልን ነው የምንመላለሰው ወይስ በምን ቀን ነው የገባሁበት? ምን ስሆን ነው ጴንጤ የሆንኩት? ምን ስሆን ነው እዛ church የሄድኩት እያልን regret እናደርግ ይሆን? ተመልከቱ፣ እቺ ሞዓባዊት ሴት ግን ይህን ያህል determined ነበር። አምላክሽ፣ እሷ ወደ ማን ሄድሽ አልሽ? ወደ አማልክቶቿ። እና ተመልሼ ወደ ብዙ አማልክት አላረገውም፣ አላረገውም። እውነተኛ የሆነ ብቸኛ የሆነ አንድ አምላክ መስክረሽልኛል፣ ነግረሽኛል። ልቤ ከዚህ በኋላ የሱ ነው። ያ ህዝብ፣ ያ ገድል የለመደ ህዝብ፣ የእግዚአብሔርን የታምራት ክንድ ያየ ህዝብ፣ እሱ ነው የኔ ህዝብ ከዚህ በኋላ። እንዲህ አይነት መንካት እግዚአብሔር ደጋግሞ ደጋግሞ ይንካን። አዎ፣ የምናመልከው አምላክ እውነተኛ አምላክ መሆኑን ሁልጊዜ እየገባን associate የምናደርገውና ህብረት የምናደርግበት ማህበር ወይንም ህዝብ ደግሞ በክርስቶስ ኢየሱስ ደም ነፃ የወጣ የተዋጀ precious የሆነ ህዝብ እንደሆነ ሁሌ እንድናስብ እግዚአብሔር ይርዳን። አለበለዚያ ፈተናው ከባድ ነው። አንዳንዴ ግራ ሲገባን እግዚአብሔርን አመልከዋለሁ፣ ልጆቹን ግን አልወዳቸውም፣ በሉ በሉ ይላል። አሁን እኔ አንድ ሰው መጥቶ፣ ሁለት ወንዶች ልጆች ነው ያሉን፣ እኔና ባለቤቴ፣ መጥቶ አብርሽ በጣም ነው የምወድህ፣ thank you። በጣም ነው የማደንቅህ፣ thank you። ብዙ ዓመት ነው የምከታተልህ፣ thank you, thank you ብዬው ልጆች ግን በጣም ይደብሩኛል ካለ I'm sorry ወንድሜ ይቅርብኝ፣ አንተ መውደድ ዞር በልልኝ ነው የምለው። ለምን ነፍሴ ምንጥቅ እስክትል ድረስ የምወዳቸውን ልጆቼን ጠልቶ እኔን እወድሃለሁ ቢለኝ sense አይሰጠኝም። ኑኃሚን መስክራላት፣ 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 መስክራላት። መጨረሻ ምንድን ነው ያለችው? እሱ አምላክ አምላኬ ነው ብቻ አይደለም፣ ህዝቡም እስቲ በሉ፣ እኔ ብዙ በሉ አልልም፣ ግን አንዳንዴ በሉ እንግዲህ ሲጨንቀን እኮ ነው። ምን እናድርግ? አምላክሽ አምላኬ ህዝቡም ምንድን ነው? ህዝብሽም ህዝቤ ነው አለች። እንዴት ብትነካ ነው? ይኸውላችሁ ህይወትን የሚያሰነብት encounter ይባላል። ሰው personal encounter ደጋግሞ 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 ከሌለው ከጌታ ጋር በጣም boring ነው ይሄ የገባንበት ህይወት። ስለዚህ እየመጣ እንደገና ሊያድሰን ይገባል። እንደገና ሊያሳስበን ይገባል። እንደገና refresh እያደረገ አይምሯችንን ልባችንን ካልመራን በስተቀር በጣም tough ነው። በጣም አስደንጋጭ ነገር church ውስጥ ምናምን ኧረ ቢቀርብኝስ እንላለን። አረ ምኑ ነው የሚቀርብህ? በረከትንም ህይወትንም እግዚአብሔር በወንድሞች መካከል ምን አድርጓል? አዟል። አሮን የክህነት ልብሱን ለብሶ ሽቶውን ሲያርከፈክፈው ከላይ ጀምሮ ታች እንደሚወርድ፣ የአርሞንኤም ተራራ ላይ ያለ በረዶ ፀሐይ ሲወጣ ቀልጦ ታች እንደሚያረሰርስ እግዚአብሔርም በወንድሞች ህብረት ውስጥ ነው ይህንን አፈሳለሁ ያለው። ደግሜ ልናገር፣ ጌታን አውቀዋለሁ፣ አመልከዋለሁ፣ ህዝቡ ግን አይመቸኝም። Biblical አይደለም። ወይ ሌላ solution እንፈልግ ቁጭ ብለን ተመካክረን በቃ። ወንድም አብርሃም አንተ ስለማታውቅ ነው። በጣም አስቸጋሪ ሶስት ሰዎች አሉ። ከሶስት ሰዎቹ ጋር ቁጭ ብለን እናውራ። ኧረ ጥዬ ልጥፋ እንዴ በረከቴ? አምላክሽ አምላኬ ህዝብሽም ህዝቤ ነው፣ ህዝቤ ይሆናል። በምትሞችበትም ስፍራ እሞታለሁ፣ በዚያም እቀበራለሁ። ከሞት በቀር አንቺንና እኔን አንዳች ቢለየን እግዚአብሔር ይህን ያደርግብኝ እንዲህም ይጨምርብኝ አለች። ጭራሽ በእግዚአብሔር መማል ጀመረች። እንዴት ብትነካ ነው? በምስክርነት ሐዘን በደቆሳት አሮጊት በተሰጠ ምስክርነት ሰው እንደዚህ ይነካል? ይኸውላችሁ ህይወታችንን ሁልጊዜ shape የሚያደርገው ማን ነው በሉኝ። ይሄ መጽሐፍ፣ ይሄ መጽሐፍ እግዚአብሔር የሰራውን ስንመለከት ነው ኦ ብለን ተስፋ የምናገኘው ማለት ነው። በቃ ሶስት መበለቶች ህይወት ውስጥ እግዚአብሔር እንዲህ አይነት ስራ ከሰራ በቃ በእኔም ህይወት በቤተሰቤም ህይወት በ church ኣችንም እግዚአብሔር ይሰራል እንድንል እምነታችንን በጣም build up እንድናደርግ ከተፈለገ scripture ማወቅ ነው መድኃኒት። አሁን መጽሐፈ ሩት ሲባል አዎ አንዲት አሮጊት ሴት ነበረች፣ ሐዘን ደረሰባት፣ ከዛ በኋላ ሩት መጣች፣ ከዛ እንደዚህ ባለ ቦዔዝ እንትን አደረገ፣ አገባት፣ ወለደች፣ አለቀ። አረ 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 ጥልቅ ነው ይሄ። ገና እኔ ምንም ገና አላየሁትም ይሄን መጽሐፍ ራሱ። አሁን ነገ ደግሞ ቁጭ ብዬ ሳየው ኦ ነው የምለው። ከነገ ወዲያም ቁጭ ብዬ ሳየው እንዴ ነው የምለው። በቃ እግዚአብሔር እንዲህ አይነት አምላክ ነው። አምላክሽ አምላኬ ሕዝብሽ ሕዝቤ ነው፣ ሞት ነው የሚለየን አለች። እውነትም ሞት ነው የለያቸው። እስከ መጨረሻ ምዕራፍ 4 ድረስ ስትመለከቱ አብረው ነው የሚኖሩት። እግዚአብሔር ሩትን ቦዔዝን ሰጥቷት ለሩት ወልዳ አቅፋ እኮ የሳመችውና የያዘችው የከተማውም ሰው እኮ እግዚአብሔር ኑኃሚንን በስተርጅና አሰባት እኮ ነው ያለው። ሞት ነው የሚለየናል። እግዚአብሔር ሲነካ ይችልበታል። የቱጋ የቱጋ እንደሚነካ በቃ ያውቅበታል ሰው። እና እቺ ሴት ተነክታለች። ቁጥር 18 ኑኃሚንም ከእርሷ ጋር ለመሄድ እንደቆረጠች ባየች ጊዜ እርሷን ከመናገር ዝም አለች። እንዴ እቺ ልጅ ማን ይናገራታል? ሩትን መናገር ይቻላል እንዴ? እንደዚህ determined የሆነች ሴት እረፊ አለቻት። በቃ እረፊ። እኔ አሁን አንቺ ላይ የማየው ነገር ጊዜያዊ ነው። የአንቺ real ማንነት በ10 ዓመት ውስጥ ያወራሽልኝ ነው። ሰውን ራሱ በደከመ ሰዓት መረዳት እኮ በጣም ጥሩ ነው አይደል? አንድ ሰው ደከመ ማለት እድሜ ልኩን እንዲህ ነበረ ማለት አይደለም። ጊዜ ነው እንደዛ የሚያደርገው ሰው ጊዜ። ሩት በጣም አስተዋይ ሴት ናት። ኑኃሚን አንቺ እንደምትየው አይደለሽም። አንቺ ሌላ ማንነት አለሽ። እኔን እንኳን እንደዚህ መቀየር የሚችል እውነት አንቺ ውስጥ ነው ያገኘሁት። ስለዚህ ዛሬ ሐዘን ጎድቶሽ እንደዚህ በምሬት ብትናገሪም ይሄ አንቺ እንዲህ ነሽ ብዬ በፍጹም በፍጹም መቀበል ያቅተኛል ብላ በጣም በጣም face አደረገች የገጠማትን ነገር። ዝም አለቻት። ቁጥር 19 ሁለቱም እስከ ቤተልሔም ድረስ ሄዱ። ወደ ቤተልሔም በደረሱ ጊዜ የከተማይቱ ሰዎች ሁሉ ወደ እነርሱ ስለ እነርሱ ይህች ኑኃሚን ናትን እያሉ ተንጫጩ። እርሷም ሁሉን የሚችል አምላክ አስመርሮኛልና አላቆመችም ምሬቷን። አሁን ይሄ ምን ያሳይሃል ብትሉኝ የሆንኩትን መሆን ነው ያለብኝ ነው በእግዚአብሔር ፊት። በቃ የሆንኩትን መሆን ነው ያለብኝ። እግዚአብሔር ምንም አይቀየማትም። አሁን ኑኃሚንን እሱ ስራውን ይሰራል። አላለቀም፣ የእሷ ታሪክ አላለቀም። እዚህ ጋር ፕሮግራም አለው እግዚአብሔር። ግን እሷ ትናገራለች። እግዚአብሔር አስመርሮኛልና ሁሉን የሚችል አምላክ አስመርሮኛል፣ ማራ በሉኝ እንጂ ኑኃሚን አትበሉኝ። ኑኃሚን ደስተኛ ሴት፣ ምን ደስታ ታዩብኛላችሁ? ሐዘን ደቁሶኝ በኪሳራ አይደለ እንደ ወደ ሀገር እየተመለስኩ ያለሁት፣ ኑኃሚን ልትሉኝ አትበሉኝ አለች። በገዛ ፈቃዷ ስሟ እንዲቀየር ሁሉ ተናገረች። ማራ በሉኝ፣ የተመረረች፣ በሙላት ወጣሁ፣ እግዚአብሔርም ወደ ቤቴ ባዶ መለሰኝ፣ እግዚአብሔር አዋርዶኛልና። አሁን ይህን ስትል ለዘላለም ከእግዚአብሔር ጋር የተጣላች ከመሰላችሁ አይደለም። ስሜቷን ሙሉ በሙሉ እንድትገልጽ እግዚአብሔር ፈቅዶላታል። የሆነውን ነገር እግዚአብሔር ፊት መዘርገፍን የመሰለ ነገር የለም። ግልጽ ነው። አዎ፣ pretend ማድረግ አያስፈልግም። የሆነውን down ሆነን ከሆነ down ሆኛለሁ ጌታ ሆይ ማንሳት ስለሚችል ማለት ነው። ክብር ለጌታ ይሁን። የሆነውን መሆን ነው። አንድ ሰው የጻፈውን መጽሐፍ ሳነብ ምን ይላል? አንድ ቦታ "My response is my responsibility" ይላል። ሌላ ሌላ responsibility የለኝም። ለገጠመኝ ነገር እንዴት ነው response የማደርገው? እሱ ነው የኔ responsibility። በቃ ኑኃሚን ይሄን ነው እያደረገች ያለች። ለገጠማት ነገር እግዚአብሔር ፊት ይሄን ነው በቃ የምታወጣው፣ ይሄን ነው የምትናገር። እኔ አባቴ ሲሞት መቅበር አልቻልኩም ነበር። በጣም በጣም 30 ምናምን ዓመት አልፎታል። አልደረስኩም። እኔና አንደኛው እህቴ አልደረስንም። ልንጠበቅ ይገባ ነበር፣ አልተጠበቅንም። ስንደርስ ቀብረው ገብተዋል። እንዴት ልጽናና? እለዋለሁ፣ እጮሃለሁ፣ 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 እጮሃለሁ። ምንም ሊወጣልኝ አልቻለም። ከዛ መጡና ዘመዶቻችን በቃ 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 ተው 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 አሉኝ። ወይ ተው፣ ገና መች ጀመርኩኝ። ምን ነው ምተወው? ገና መች ጀመርኩት። ልቀቁኝ አልኳቸው። አሁንም እየመጡ ተው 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 ይላሉ። አንድ የአባቴ ጓደኛ አንጀቴን ያራሱት እሳቸው ናቸው። በቃ የኔ ነገር የገባቸው እሳቸው ናቸው። የዛን ቀን እንዴ አህያቸው የሞተ መሰላችሁ? እንደ አባቱ እኮ ነው የሞተው፣ ተውት ያልቅስ አሉ። ብስማቸው ደስ ባለ በለቅሶ አይሳምም እንጂ ማለት ምንም ሊረዱኝ አልቻሉም ሰዎቹ ሁሉ። የአባቴ ጓደኛ ብቻ ናቸው የገባቸው የዛን ቀን። የሆነውንማ መሆን አለብን። መውጣት አለበት። በቃ የተሰማንን ነገር ዝርግፍ አድርገን በእግዚአብሔር ፊት መናገር አለብን። ምክንያቱም እሱ እንባን ማበስ ስለሚችል፣ ክብር ለእግዚአብሔር ይሁን፣ ማጽናናት ስለሚችል፣ መንፈስ ቅዱስ አጽናኝ ሆኖ ይመጣል ሲል እንደሚያዝኑ ስለታወቀ ነው። ያላዘነን ምኑን ታጽናኑታላችሁ? ያዘነ ነው መጽናናት የሚፈልግ። ሩት የተሰማትን ሁሉ በፊቱ ተናገረች። አስመርሮኛል፣ መንገዴ ላይ ቆሟል፣ አስጨንቆኛል፣ አዋርዶኛል ትበል ያለ ይመስለኛል። በቃ እግዚአብሔር ይውጣላት ትበል። እኔ ፕሮግራም አለኝ እዚህ family ውስጥ፣ ይግባቸውም አይግባቸውም እዚህ family ውስጥ ፕሮግራም አለኝ። እሷ ግን ትለዋለች፣ ትለዋለች፣ ትለዋለች። በጌታ ፊት የሆነችውን ሁሉ አቀርባለች። እንደምታውቁት ምዕራፍ 2 ላይ ያው ደረሱና ቤተልሔም process ኡን ተከትሎ ቦዔዝን ለማግባት በቃች። የቅርብ ዘመድ አንድ ሰው እየተገኘ መቤዠት የሚገባው እሱ ነበረ። ትቤዣታለህ ወይ የመሐሎንን ሚስት፣ የኑኃሚንን ልጅ ሚስት? አዎ አለና መጀመሪያ፣ በኋላ ግን በእኛ ሀገር ሸከከኝ እንደሚባለው ሸከከው። ለምን? እሱ ከሩት ቢወልድም እንኳን የሚጠራው በሟቹ አባት በሟቹ ባሏ ስም ነው። እንዲህ ብሎ ነገር አለ። ምንድን ነው ትርፌ ያለ? እኔ አግብቼ እኔ ንብረት አካፍዬ ምን ብዬ ከዛ በኋላ ልጅ ሲወለድ በእኔ ስም ሳይሆን በሟቹ ባሏ ስም፣ እንደዚያማ እንደዚህ አያዋጣኝም አይሆንም አለ። Okay እሺ ካልሆነ ቦዔዝ ተጠራ። ትወስዳለህ? Yes አለ። እኔ እቤዣታለሁ አለ። Of course ሀብታም ነው፣ እርሻ ያለው ሰው ነው ምናምን። የቅርብ ዘመድ ነበር ቅድሚያ የሚሰጠው። የቅርቡ ዘመድ እምቢ ሲል እኔ እቤዣታለሁ፣ አቅም አለኝ አለ።
እኔና እናንተ እንደ ቦኤዝ አይነት አቅም ያለው ሰው ሳይሆን፣ እርሻ ያለው ሰው ሳይሆን፣ ንጹሕ ደም ያለው ኢየሱስ ነው የተቤዠን። ሌላ ቤዛ የለም አይደለም? አዎ። ቤዛ የሆነን ማን ነው? ምትክ ማለት እኮ ነው። ምትክ የሆነን ዘመድ ይፈለግ ተባለ። እኛ እኮ ዘመድ የሌለን ሰዎች ነበርን። ወደ እግዚአብሔር መንግሥት ለመግባት ምንም ዘመድ የሌለን፣ ዘመድ የሆነን አንድ አለ፣ ኢየሱስ ይባላል። ክብር ለጌታ ይሁን። ሩት ሞዓባዊት ናት። አሁን ከሩት ዘር ውስጥ ኢየሱስ ይመጣል ብሎ ማን ይገምታል? ማቴዎስ 1ን ተመልከቱ። የኢየሱስ የዘር ሐረግ ግንድ፣ ይሄ genealogy ውን ስታነቡ ሴቶች ብቅ ይላሉ። እከሌ እከሌ ወለደ፣ እከሌ እከሌ ወለደ፣ እከሌ ደግሞ ከእንትና ይልና ሴቶች ያነሳል። የተነሱትን ሴቶች እንዳሉ ስታያቸው የኢየሱስ የዘር ሐረግ ግንድ ውስጥ በፍጹም ይገባሉ ብላችሁ የማታስቧቸው ነው። አሁን ሩት ያገባችው ማን ነው? ቦኤዝን ነው። ቦኤዝ የማን ልጅ እንደሆነ ታውቃላችሁ? የራኬብ ዘር ነው። ራኬብ ማን ናት? ዘፍጥረት 38 ላይ ይሁዳ የሚባለው ከያዕቆብ ልጆች መካከል ከልጁ ሚስት የወለደ። ይሁዳ ከልጁ ሚስት አንዲት prostitute የወለደው ልጅ ነው ፋሬስ ምናምን ብሎ መጥቶ ቦኤዝ ላይ የሚደርሰው። እነሱ ኢዮቤድን ወለዱ፣ ኢዮቤድ እሴይን ወለደ፣ እሴይ ዳዊትን ብሎ ነው የሚያውቀው። ምዕራፍ 4 መጨረሻዋን አላነብላችሁም የዘር ሐረግ ግንዱን ቁጥር 19። ኤስሮምም አራምን ወለደ፣ አራም አሚናዳብን ወለደ፣ አሚናዳብም ነአሶንን ወለደ፣ ነአሶንም ሰልሞንን ወለደ፣ ሰልሞንም ቦኤዝን ወለደ ከራኬብ። ራኬብ ማን ናት? ረዓብ። ረዓብ ማን ናት? ኢያሱ ምዕራፍ 2 ላይ ያለች ጋለሞታ ሴት። አሁን ይሄን ስናነብ፣ እንደዚህ ስናነብ weird፣ በኢየሱስ ክርስቶስ ስም እነዚህ አይደለም የሚባለው፣ ይሄ እኔ ነው የሚባለው፣ እኔ ነው የሚባለው። እኛ ከዚህ የተሻለ ታሪክ የለን። እኛ አሕዛቦች ነን። እኛ አሕዛቦች ነን። ሩቅ የነበርን፣ ከተስፋው ቃል ርቀን የነበርን፣ የእግዚአብሔር ጠላቶች የነበርን ሰዎች ነን። ከራኬብ ቦኤዝን ወለደ። ቦኤዝም ኢዮቤድን ወለደ። ኢዮቤድም እሴይን ወለደ። እሴይም ዳዊትን ወለደ። ታዲያ የዳዊት ዘር ሆኖ አይደለም ክርስቶስ የመጣው? አዎ። የእግዚአብሔር አሰራር በጣም ጥልቅ ነው። ረሳኝ ተወኝ ስንል እግዚአብሔር ግን በስራ ላይ ነኝ ይለናል። አረ አይመስልም፣ ባይመስልም በስራ ላይ ነኝ። አረ ህይወቴ በጣም ቁልቁል እየሄደ ነው፣ በጣም በእንደዚህ አይነት ሁኔታ ውስጥ እያለፍኩኝ ነው። ቢሆንም እግዚአብሔር በስራ ላይ ነኝ ነው የሚለው። ክብር ለጌታ ይሁን። ስለዚህ የግል ህይወታችንንም እያየን፣ family ያችንን እያየን፣ church ንም እያየን እውነተኛው አምላክ አምላካችን የእግዚአብሔር ሕዝብ ሕዝባችን እንደሆነ እያሰብን ዘመናችንን በቤቱ እንድንጨርስ እግዚአብሔር ይርዳን። እንጸልይና ጌታን አመስግነን እንጨርስ። እሷ